ወደ አጫጭር መረጃዎች እናልፋለን። ኢትዮ ቴሌኮም ኢትዮጵያ የእንስሳት ሀብቷን በአግባቡ ለመጠቀም የሚያስችላትን digital livestock tracking የተሰኘ ቴክኖሎጂ ይፋ አድርጓል። ይህ ቴክኖሎጂ ከዚህ ቀደም አርብቶ አደሮች ሲገጥማቸው የነበረውን የፋይናንስ ችግር ለመቅረፍ ያግዛል ተብሏል። በተጨማሪም ሀገሪቷ ያላት የእንስሳት ሀብት በምን ሁኔታ ላይ ይገኛል የሚለው መረጃ ለመሰብሰብ እንደሚያግዝ የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬ ህይወት ታምሩ ተናግረዋል።
በ GPS ተጠቅመን የት ጋ እንዳሉ፣ ጤንነታቸው በምን ደረጃ ላይ እንዳለ መረጃው ምን ማድረግ እንችላለን? Capture አድርገን data ውን ለመውሰድ IoT ን እና እንዳልኳችሁ RFID እንጠቀማለን። ብድር ቢፈልጉ መበደር የሚችሉበት፣ ስለዚህ እንደገናም ደግሞ ከተበድረው ተጨማሪ ማስፋፊያ ማድረግ እንዲችሉ እድል እንፈጥራለን። በተመሳሳይ ለኢንሹራንስ ትልቅ አቅም እንፈጥራለን ማለት ነው።
ከ digital livestock tracking በተጨማሪም በተለያዩ ዘርፎች የተሰማሩ ኢንተርፕራይዞችን የሚያገለግሉ ሰባት enterprise solution በዛሬ ዕለት ይፋ ተደርገዋል። ይፋ የተደረጉት አገልግሎቶች ምንም አይነት የካፒታል መዋለ ንዋይ የማይጠይቁ መሆናቸውንም ዋና ስራ አስፈጻሚዋ ተናግረዋል። 99% የሚሆነው የሀገሪቱ ክፍል የአገልግሎቱ ተደራሽ መሆኑንም ጠቁመዋል። በአክሱም ዩኒቨርሲቲ አጠቃላይ ስፔሻላይዝድ ሆስፒታል ይሰሩ የነበሩ ከአንገት በላይ ሕክምና ስፔሻሊስት ሐኪሞች ከሀገር መውጣታቸው ተነገረ። የሆስፒታሉ medical ዳይሬክተር ዶክተር ጸጋይ ተክለ ሃይማኖት ከሀገሬ ቴሌቪዥን ጋር በነበራቸው ቆይታ በሆስፒታሉ ሲሰሩ የነበሩ ከአንገት በላይ ስፔሻሊስቶች ባሳለፍነው ሳምንት ወደ ጎረቤት ሀገራት መሰደዳቸውን ገልጸዋል። በባለሙያዎቹ ለበርካታ ዓመታት ሲያገለግሉ የቆዩ መሆናቸውን የተናገሩት medical ዳይሬክተሩ ይህ ሁኔታ ሆስፒታሉ በሚሰጠው አገልግሎት ላይ እክል እንደሚፈጥር ገልጸዋል። ለሐኪሞቹ ስደት ባለፉት ዓመታት በክልሉ ከነበረው ጦርነት ጋር በተያያዘ ለባለሙያዎቹ የሚከፈላቸው ደሞዝ መስተጓጎሉ እንደ ምክንያት ሊጠቀስ እንደሚችልም ዶክተር ጸጋይ ተናግረዋል። ልምድ ያላቸው የሚባሉ ስፔሻሊስት ሐኪሞቹን በስደት ያጣው የአክሱም ዩኒቨርሲቲ አጠቃላይ ስፔሻላይዝድ ሆስፒታል አሁን ላይ ከአንገት በላይ ሕክምናዎችን እየሰጠ እንዳልሆነ medical ዳይሬክተሩ ተናግረዋል። ከመተሐራ ከተማ እስከ ባቡር ትራክሽን ጣቢያ በቡድን በተደራጀ ሁኔታ ከ80 ኪሎ ሜትር በላይ የማስተላለፊያ ሽቦ ገመድ መሰረቁን የኢትዮጵያ ኤሌክትሪክ ኃይል አስታወቀ። ስርቆቱ የተፈጸመው ባለፉት 10 ቀናት እንደሆነ ያስታወቀው ተቋሙ ከማስተላለፊያ ሽቦ በተጨማሪ 25.7 ኪሎ ሜትር የ OPGW fiber መስመር መሰረቁን ከአዋሽ ወልዲያ ሀራ ገበያ የባቡር የኃይል አቅርቦት ፕሮጀክት ቢሮ ባገኘው መረጃ ማረጋገጡን ገልጿል። በተቋሙ የኃይል መሰረተ ልማት ደህንነት ክትትልና ቁጥጥር ስራ አስኪያጅ አቶ ዋለ ታምሬ በፕሮጀክቱ ላይ የተፈጸመው የስርቆት ወንጀል እጅግ አስደንጋጭ ነው ብለዋል። በተፈጸመው የስርቆት ወንጀል ሳቢያ ከ758,000 ዶላር በላይ እንዲሁም በብር ከ6.1 ሚሊዮን ብር በላይ ኪሳራ መድረሱን ከኢትዮጵያ ኤሌክትሪክ ኃይል ይፋዊ የማህበራዊ ትስስር ገጽ ያገኘነው መረጃ ያመላክታል። ኢትዮጵያ በሶማሊያ የአፍሪካ ህብረት ድጋፍና ማረጋጋት ተልእኮ አውሶም ውስጥ ተካተተች። ተልእኮ ወታደሮችን፣ ፖሊሶችንና የሲቪል ድጋፍ ሰራተኞችን ጨምሮ 11,900 አባላት እንደሚኖሩት የሶማሊያና የአፍሪካ ህብረት ባለስልጣናት ተናግረዋል። በዚህም ኢትዮጵያ 2500፣ ዩጋንዳ 4500፣ ጅቡቲ 1520፣ ኬንያ 1410 እና ግብጽ 1091 ወታደሮችን እንደሚመድቡ ተነግሯል። በተጨማሪም በሶማሊያ በአንዳንድ ከተሞች ከናይጄሪያ፣ ሴራሊዮንና ግብጽ የተውጣጡ ፖሊሶች ይሰፍራሉ ተብሎ ይጠበቃል ሲል የሶማሊያ ጋዜጣ አስነብቧል። በሶማሊያና ኢትዮጵያ መካከል ያለው ውዝግብ በአንካራ ስምምነት መፈታቱን ተከትሎ ሶማሊያ የኢትዮጵያን ወታደሮች በአዲሱ የአፍሪካ ህብረት የድጋፍና የማረጋጋት ተልዕኮ አውሶም ውስጥ ላለማካተት አሳልፈው የነበረውን ውሳኔ ልትቀለብስና በተልዕኮ ለማካተት እያጤነች እንደሆነ ተነግሮ እንደነበር መዘገባችን ይታወሳል። የሩሲያ ሰው አልባ አውሮፕላኖች በኬቭ ባደረሱት ጥቃት ቢያንስ አንድ ሰው መሞቱንና ሌሎች ሁለት መቁሰላቸው ተሰምቷል። የዩክሬን ባለስልጣናት እንደገለጹት ከሆነ ሰው አልባ አውሮፕላኖች በክልሉ ጥቃት ለመሰንዘር ሲንቀሳቀሱ መምታታቸውን ገልጸዋል። በምስራቅ ዩክሬን ካርኪቭ ክልል ውስጥ የመኖሪያ ህንፃዎች፣ የዩኒቨርሲቲ ህንፃና ቲያትር ቤቶች ጉዳት መድረሱንም የክልሉ ገዢ ተናግረዋል። በሌላ በኩል የሩሲያ መከላከያ ሚኒስቴር እንዳስታወቀው ሩሲያ በያዘችው ክሬሚያ፣ በአዞቭ ባህር፣ በጥቁር ባህርና በሩሲያ ብራያንስክ እና ኩርስክ አካባቢዎች ሰው አልባ አውሮፕላኖች መውደቃቸውን የመከላከያ ሚኒስቴሩ መረጃ አመላክቷል።